بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የተጅዊድ በአማርኛ ተከታታዮች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የአላህ ስብሓነሁ ወተዓላ ፈቃድ ሆኖ ዛሬም ክፍል 4ን ለመነጋገር በቅተናል። እንግዲህ ኢንሻአላህ አላህ ካለ ያው ክፍል 4ን እናያለን ማለት ነው። እንደሚታወቀው ክፍል 1፣ ክፍል 2ና ክፍል 3ን አጠር አጠር ባለ መልኩ ወሳኝ ወሳኝ ነጥቦችን ያስገነዘብን ያለፍንበት አጋጣሚ ነው ያለው። ኢንሻአላህ ሁላችሁም ማለት ነው ባረከላሁ ፊኩም የምትሰጠዋን ነጥቧን ዋና ፍሬ ሀሳቧን እየያዛችሁ ሌላ ነገር ሳትጨምሩ እሷኑ ተጥቢቅ በማድረግ እሷኑ በመሸምደድ ኢንሻአላህ ነው ማለፍ ያለባችሁ። ምናልባት አጭር ሲሆን ከዚህ በተሻለ መልኩ ሰፋ አድርጋችሁ የሚል አንዳንድ አስተያየቶች ይደርሱናል እና እነዚህ ነገሮች የተፈለገው ዋና ዋና ፍሬ ሀሳቦችን አሳውቆ ወይንም ደግሞ ግልጽ አድርጎ ሳይበዛ ለእናንተ ለማቅረብ ስለተፈለገ ነው። አላ ኩሊ ሐሊን ለመግቢያ ይሄንን ካልኩኝ ወደ ትምህርት ያልፋለሁኝ። ክፍል 4 መድ አልፈርዒ ይላል። መድ አልፈርዒ አዩሃ ልኢኽወት ወልአኸዋት፣ መድ ማለት አወለን መድ ማለት ምን ማለት እንደሆነ ልናውቅ ይገባል። መድ ማለት ባረከላሁ ፊኩም ለማስታወስ ያክል ነው። መድ ማለት በመሳቢያ ፊደላቶችና በሊም ፊደላቶች አማካኝነት ድምፅን የተወሰነ ረዘም ማድረግ ምን ይባላል? ይህነ መድ ይባላል። እነዚህ የመድ ፊደላቶችና የሊም ፊደላቶች የሚባሉትንም ተነጋግረናል። የመድ ፊደላቶች የሚባሉት ፈትሐን ተከትላ አሊፍ ስኩን ስትመጣ፣ ከስራን ተከትላ ያ ስኩን ስትመጣና ዶማን ተከትላ ዋው ስኩን ስትመጣ እነኚህ ሶስቱ የመድ ፊደላቶች ይባላሉ። ቀድሟቸው የሚመጣው ሐረካ ለነኚህ መድ ለመባል ዋናው መሰረቱ ነው ማለት ነው። ምክንያቱም ፈትሐን ተከትሎ አሊፍ ስኩን ካልመጣ፣ ከስራ ተከትሎ ያ ስኩን ካልመጣና ዶማን ተከትሎ ዋው ስኩን ካልመጣ መድ ሊባሉ ስለማይችሉ። የሊም ፊደላቶች የሚባሉት እነማን ናቸው? የሊም ፊደላቶች የሚባሉት ባረከላሁ ፊኩም የሊም ፊደላቶች የሚባሉት ከፈትሐ በመቀጠል አሊፍ ሱኩን መምጣት ሲኖርበት ነገር ግን ፈትሐን ተከትሎ የመጣው ዋው ሱኩንና ያ ሱኩን ከመጣ እነኚህ ሁለቱ ፊደላቶች የሊም ፊደላቶች እንላቸዋለን። የሊም ፊደላቶች እንላቸዋለን። በማቆሚያ ብቻ ስበን ለመሳቢያ ብቻ የምንጠቀምባቸው፣ በሌላ አይነት ሁኔታ ደግሞ ሳንስብ አንብበናቸው የምናልፋቸው የሆኑ ፊደላቶች ናቸው እና እነኚህ አሁን የጠቀስኳቸው ለማስታወስ ያክል ነው እንጂ ገባ ብዬ ለማስረዳት አይደለም። እነኚህ የመድና የሊም ፊደላቶች የሚባሉት ድምፅን ለማስረዘም የምንጠቀምባቸው የሆኑ ፊደላቶች ናቸው። የመድ መድ ይባላሉ፣ ወይም ደግሞ የመድ ፊደላትና የሊም ፊደላቶች ይባላሉ። እና መድ ማለት በመድና በመድ ፊደላቶችና በሊም ፊደላቶች አማካኝነት ድምፅን ከነበረበት ድምፅ የተወሰነ መጨመር ምን ይባላል? መድ ይባላል ማለት ነው። መድን በሁለት ከፍለን አይተናል። አንደኛው የመድ ክፍል መደል አስሪ፣ ሁለተኛው የመድ ክፍል ደግሞ መደል ፈርዒ። መደል አስሪ ምን ማለት እንደሆነ ካሁን በፊት አይተናል ባሳለፍነው ክፍል 3 ላይ። መደል አስሪ ማለት ባረከላሁ ፊኩም የመድ ፊደላቶች የሚባሉትን ካገኘን በኋላ፣ መስፈርታቸውን አሟልተው ካገኘን በኋላ ከመዱ ፊደላቶች በመቀጠል የሚመጡት ፊደላቶች ሀምዛ ወይም ደግሞ ሱኩን የሆነ ፊደል ካልሆነ መደል አስሪ እንደሚባል ተነጋግረናል። መደል አስሪ ቋሚ የሚባል መሳቢያ ሊያሰኘው የቻለው ለምንድን ነው? ቋሚ መሳቢያ መደል አስሊ የሚባለው ቋሚ የሆነ መሳቢያ የማይለዋወጥ የሆነ ማለት ነው። ይህን የማይለዋወጥ ወይም ቋሚ መሳቢያ አስሊ original የሆነ መሳቢያ ሊባል የሚችለው ከመሳቢያ ፊደሉ በመቀጠል የመሳቢያ ፊደላቶች የሚባላሉ ከነኚህ ከአሊፍ ሱኩን፣ ከዋው ሱኩንና ከያ ሱኩን ከነ መስፈርታቸው ማለት ነው። ከነሱ በመቀጠል ሀምዛ ወይም ደግሞ ሱኩን የሆነ ፊደልን ካላገኘን ይህን መደል አስሊ ወይም ደግሞ ቋሚ መሳቢያ ይባላል ማለት ነው። ጠይብ፣ ስለሱ ክፍል 3 ላይ ሰፋ አድርገን ተነጋግረናል። የዛሬው ትምህርት ደግሞ ሁለተኛው የመድን ክፍልን በተመለከተ ነው። እሱም መድ አልፈርዕይ ነው። መድ አልፈርዕይ ማለት ባረከላሁ ፊኩም መድ አልፈርዕይ ቅርንጫፋዊ የሆነ መድ። ቅርንጫፋዊ መድ የሚባለው ምን ሲሆን ነው? ቅርንጫፋዊ መድ የሚባለው ምን ሲሆን ነው? ይህ ቅርንጫፋዊ መድ የሚባለው ከመሳቢያ ፊደሉ በመቀጠል ሀምዛ ወይንም ደግሞ ሱኩን የሆነ ፊደልን ካገኘን ነው። شوفوا፣ የመደል አስሊ ተቃራኒ ማለት ነው። መደል አስሊ ወይም ቋሚ መሳቢያ የሚባለው ከመሳቢያ ፊደሉ በመቀጠል ሀምዛ ወይም ደግሞ ሱኩን የሆነ ፊደል ካልመጣ ሲሆን፣ በመደል ፈርዒ ደግሞ ከመሳቢያ ፊደሉ በመቀጠል የሚመጣው ፊደል ሀምዛ ወይም ደግሞ ሱኩን የሆነ ፊደል ሲሆን ነው። ስለዚህ መደል ፈርዒ ማለት ከመሳቢያ ፊደሉ በመቀጠል ሀምዛ ወይም ሱኩን የሆነ ፊደልን ካገኘን ይህን መድ መደል ፈርዒ ይባላል። መደል ፈርዒ እንደ መደል አስሊ አጠር ያለ ሳይሆን ሰፋ ያለ የሆነ ዝርዝር አለው። መደል ፈርዒ የራሱ አይነቶች አሉት። የራሱ አይነቶች አሉት፣ እንደ ክፍሎች ማለት ነው አሉት። እንደዚሁም ደግሞ ሰበብም አለው። ከሰበቦቹም በተጨማሪ ደግሞ ሁክምም ውሳኔም አለው ማለት ነው። እሱን ኢንሻአላህ እያንዳንዳቸው እንመለከታለን። እዚህ ላይ የተጻፉትን ባረከላሁ ፊኩም እንያቸው። መጀመሪያ ላይ የመድ ፊደላቶች የሚባሉትን እዚህ ላይ ያስተዋውቀናል። የመድ ፊደላቶች የሚባሉት አንደኛው ፈትሐን ተከትሎ አሊፍ ሱኩን ሲመጣ፣ ከስራ ተከትሎ ያ ሱኩን ሲመጣና ዶማን ተከትሎ ዋው ሱኩን ሲመጣ እነኚህ ሶስቱ የመድ ፊደላቶች ይባላሉ ማለት ነው። ጠይብ፣ ይህ የመድ ፊደላቶች ለመባል መስፈርታቸው ሲሆን ከነኚህ ከመሳቢያ ፊደላቱ በመቀጠል ሀምዛ ወይም ደግሞ ሱኩን የሆነ ፊደልን ካላገኘን መደል አስሊ ይባላል ባሳለፍነው ደርስ። ነገር ግን ደግሞ ከመሳቢያ ፊደሉ በመቀጠል ሀምዛ ወይንም ደግሞ ሱኩን የሆነ ፊደል ከመጣ መደል ፈርዒ ወይም ደግሞ ቅርንጫፋዊ የሆነ መድ ይባላል ማለት ነው። ጥሩ፣ እንግዲህ መደል ፈርዒ ማለት በአጭሩ ከመሳቢያ ፊደል በመቀጠል ከነዚህ ከሶስቱ ማለት ነው፣ ፈትሐን ተከትላ ከምትመጣዋ አሊፍ ሱኩን፣ ዶማን ተከትላ ከምትመጣዋ ዋው ሱኩን እና ከስራን ተከትላ ከምትመጣዋ ያ ሱኩን በመቀጠል የሚመጣው ፊደል ሀምዛ ወይንም ደግሞ ሱኩን የሆነ ፊደል ከሆነ ይህን መድ ምን ይባላል? መደል ፈርዒ ወይም ደግሞ ቅርንጫፋዊ የሆነ መድ ይባላል ማለት ነው። ይህ መደል ፈርዒ የሚባለው ባረከላሁ ፊኩም አምስት አይነቶች አሉት። አምስት በውስጡ የያዛቸው ክፍሎች ቅርንጫፎች አሉ። ዋናው ግንዱ መደል ፈርዒ ለመባል ግንዱን ለማወቅ ከመሳቢያ ፊደሉ በመቀጠል ሀምዛ ወይም ደግሞ ሱኩን የሆነ ፊደል መምጣት መደል ፈርዒ ወይም ዋናው ግንዱ ሲሆን፣ ቅርንጫፎቹን በተመለከተ ደግሞ አምስት ቅርንጫፎች አሉት። ለዚህ ለመደል ፈርዒ አንደኛው ቅርንጫፍ ባረከላሁ ፊኩም፣ እንግዲህ ወደ ቅርንጫፎቹ ከመግባታችን በፊት መደል ፈርዒ ሰበቡን እወቁት። ሰበቡ ምንድነው? ከመሳቢያ ፊደሉ በመቀጠል ሀምዛ ወይም ደግሞ ሱኩን የሆነ ፊደል መምጣት ነው። ስለዚህ ከመሳቢያ ፊደሉ በመቀጠል ሀምዛ ወይም ደግሞ ሱኩን የሆነ ፊደል ከመጣ ምን ይባላል? መደል ፈርዒ ይባላል ማለት ነው። ቅርንጫፋዊ መድ። ጠይብ፣ እንግዲህ ቅርንጫፎቹን በተመለከተ ዋናው ግንዱ ምሰሶው መደል ፈርዒ ከሆነ ቅርንጫፎቹን እንመልከት። አንደኛው የመደል ፈርዒ ቅርንጫፍ አንደኛው መደል ላዚም ይባላል። መደል ላዚም ይባላል። እሱንም በዝርዝር እንመለከታለን። ሁለተኛው ቅርንጫፍ መደል ሙተሲል ይባላል። ሶስተኛው ቅርንጫፍ መደል ሙንፈሲል ይባላል። አራተኛው ቅርንጫፍ መደል ዓሪድ ሊሱኩን፣ አምስተኛው ቅርንጫፍ መደል በደል። እነኚህ አምስቱ የመደል ፈርዒ ምንድናቸው? ቅርንጫፎች ናቸው። እነኚህን ቅርንጫፎች እያንዳንዳቸውን ኢንሻአላህ በተናጠል የምናይበት ሁኔታ ይኖራል። አላህ ስብሐነሁ ወተዓላ ያግራልንና እዚህ ላይ አወለን ዛሬ የተረዳችው ነገር መደል ፈርዒ ማለት ምን ማለት እንደሆነና መደል ፈርዒ ቅርንጫፎች እንዳሉት እንዲሁም ደግሞ ቅርንጫፎቹን ጭምር መለየት ነው የዛሬው ትምህርታችን በዋነኛነት የሚያጠነጥነው። ከዚህ ውጭ ሌላ ቦታ እየተፈላፈላችሁ መግባት የለባችሁም። መደል ፈርዒ ማለት ከመሳቢያ ፊደላቶች በመቀጠል ሀምዛ ወይም ደግሞ ሱኩን የሆነ ፊደል መምጣት መደል ፈርዒ ያስብለዋል። መደል ፈርዒ ደግሞ ዋና ግንዱ ምሰሶ ሲሆን ቅርንጫፎቹን በተመለከተ አምስት ቅርንጫፎች አሉት። ከነኚህ ቅርንጫፎች አንደኛው መደል ላዚም፣ ሁለተኛው መደል ሙተሲል፣ ሶስተኛው መደል አራተኛው መደል ዓሪድ ሊሱኩንና አምስተኛው መደል በደል ናቸው። እነኚህ አምስቱ የመደል ፈርዒ ቅርንጫፎች ሲሆኑ እያንዳንዱን ቅርንጫፎች በተናጥል እናያቸዋለን ማለት ነው። የየራሳቸው የሆነ መደል ላዚም የራሱ የሆነ ሰበብ አለው፣ ሱኩን ነው፣ ስንመለስበታለን። መደል ሙተሲልና መደል ሙንፈሲል እንዲሁም መደል በደል ሰበባቸው ሀምዝ ሲሆን መደል ላዚምና መደል ዓሪድ ሊሱኩን ደግሞ ሰበባቸው ምንድን ነው? ሰበባቸው ሱኩን ነው። ሰበባቸው ሱኩን ነው። መደል ላዚም ሁክሙ ላዚም ግደታ ሲሆን መደል ሙተሲል ደግሞ ዋጅብ ይሆናል ማለት ነው። መደል ሙንፈሲል፣ መደል ዓሪድ ሊሱኩንና መደል በደል ደግሞ ጃኢዝ የሚለውን ሁክም ይወስዳሉ ማለት ነው። ስለዚህ እያንዳንዳቸውን ኢንሻአላህ አሁን ዛሬ ሳታበዙ እነዚህን በአጭሩ ይዛችሁ ሸምድዳችሁ ማስታወሻ እየያዛችሁ በሚቀጥለው ትምህርት መደል ላዚም ጋር ስንመጣ ደግሞ የበለጠ ኢንሻአላህ እየተብራራላችሁና ግልጽ እየሆነላችሁ ይሄዳል። የዛሬው ትምህርታችን ቢኢዝኒላህ ተዓላ ይህንን ይመስላል። አላህ ስብሐነሁ ወተዓላ ሰምተው ከሚጠቀሙት ያድርገን እላለሁኝ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።